እንዴት ናችሁ? ደህና ናችሁ አላችሁ ወይ? እንግዲህ ማለት ነው ብሩኬ ሮዚንም ሃይሚንም አልፈልግም ብለው ሌላ ሴት ይዞ መጥቷል ማለት ነው። ባርኩለት፣ መልካም ትዳር ይሁንለት ብላችሁ መልካም ፍቅር ዘመን ይሁንልህ ብሩኬ። እንደው እኛስ ማለት ነው አሁንማ እኛ ምን እንበል? ምንም አንልም። እና እንግዲህ ብሩኬ ማለት ነው የሰመረ ፍቅር ያርግልህ፣ አያለያያችሁ፣ እስከ መጨረሻ መሀላችሁ ላይ ጠላት አይግባ። በዚሁ ፍቅር ቀጥሉ። እግዚአብሔር ከእናንተ ጋር ይሁን ማለት እፈልጋለሁ እኔ። እና እናንተም ደግሞ መርቁለት የሰመረ እንዲሆንለት፣ ከዚህ በኋላ እንዳይጣሉ፣ መሀላችሁ ላይ ምንም ክፍተት እንዳይፈጠር ማለት ነው። እና የብሩኬ ፍቅረኛ በጣም የምታምር ፍቅረኛ ነች ማለት ነው የመጣችው። እና ባርኩለት። ከሀይሚም የምትበልጥ ከሮዛም የምትበልጥ ምርጥ ቆንጅዬ ሴት ናት የመጣችው ማለት ነው። እና ባርኩለት። እንደሱ አይነት ምርጥ ሴት አትገኝም። እንደሱ አይነት በቃ ያለን ቅመም የሆነች ልጅ አትገኝም። ስለዚህ ባርኩለትና መልካም ትዳር ይሁንልህ በሉት። ማንን መሰላችሁ እንደዛ በሙሉ ልቤ የምናገረው ማለት ነው? ሀይሚ ነቻ፣ ሌላ ማንም ሴት የለምና ሀይሚ ነች እቺ ማለት ነው። ጀርባዋ ታየ እንጂ ሀይሚ ራሷ ቁርጥ ሀይሚ ነች፣ ማንም ሴት አይደለችም ሌላ ማለት ነው። ስለታረቃችሁ ደስ ብሎኛል። ግን በጉጉት ነው የምንጠብቀው እና ደግሞ ሀይሚ ነሽ። ሀይሚ መሆኗን ደግሞ በደንብ አውቄበታለሁ። ብዙዎቹ ላታቁም ልታቁም ትችላላችሁ። እኔ ግን ሀይሚ ናት በደንብ ነው ያወቅኳት ማለት ነው። እንዳናቅም ብዙ process ተደርጎበታል። ነገር ግን አውቀናል። እኔ አውቄያለሁ፣ እናንተን አላቅም። እና ሀይሚን የምናውቅበት ብዙ ነገር አሉ። ነገር ግን ለእናንተ መናገር አልፈልግም እዚህ ላይ፣ ምክንያቱም በጉጉት እንድጠብቁ ማለት ነው። ሀይሚ ነች አይደለችም እያላችሁ በጉጉት እንድጠብቁ፣ እነሱም ይሄንን ነው የሚፈልጉት ማለት ነው። በተረፈ ማላችሁ ላይ የገባ ሰይጣን ቅጥል ማለት ትችላላችሁ አሁን ማለት ነው። ስለዚህ ሀይሚና ብሩኬ መቼም አይለያዩ፣ መቼም ምንም ብትሉ ማለት ነው። መሀላቸው ላይ ምንም አይገኝም። Bye bye።